እሺ ሰላም፣ እንዴት ናችሁ? የተወደዳችሁ የውዬ ቴክ ቤተሰቦች፣ እኔ በጣም ደህና ነኝ። ዛሬ ስለ DV 2024 እንዴት አድርገን መሙላት እንዳለብንና ብዙ DV ስንሞላ የምንሳሳታቸውን ስህተቶችና ቀጥታውኑ accept እንድንሆንና confirm እንድንደረግ የሚያደርገን ትክክለኛ የሆኑ መርሆችን ዛሬ አሳያችኋለሁ። Error ኦቹ ምንድን ናቸው? እነዛንስ error ኦች እንዴት አድርገን ማስተካከል አለብን የሚለውን ሙሉ ማብራሪያውን አሳያችኋለሁ። እነዚህን ማብራሪያዎች በትክክል ከተገበራችሁ የመመረጥ chance ኣችሁ ከፍተኛ ይሆናል ማለት ነው። ስለዚህ በመጀመሪያ የምንጀምረው ምንድነው? ይሄ DV የሚቆየው እዚህ ጋር ምስሉ ላይ እንደምትመለከቱት ከ October 5 እስከ November 8 ነው የተፈቀደው። ስለዚህ November 8 ማለት ደግሞ እስከ ጥቅምት 29 ማለት ነው። ስለዚህ ይሄ የDV 2024 ለመዘጋት የቀረው ቀን 9 ቀን ብቻ ነው ማለት ነው። ስለዚህ almost one week ነው ማለት ነው። ስለዚህ በዚህ ሳምንት ውስጥ ደግሞ እንዴት አድርገን በትክክለኛው መንገድ ይሄንን DV መሙላት እንዳለብን እያንዳንዱን ነገር አሳያችኋለሁ። እነዚህን ነገሮች ደግሞ ሳትከተሉ በጭራሽ DV የሚባል ነገር እንዳትሞሉ ከወዲሁ አሳስባችኋለሁ። ስለዚህ የመጀመሪያው ምንድነው? ፎርሙን በትክክል መሙላታችንን ማረጋገጥ አለብን። ስማችንን፣ ኢሜይላችንን፣ ፖስታ box ኣችንን፣ postal code ወይም zip code ኣችንን፣ እያንዳንዱን ነገሮችን፣ ፎርሞችን፣ ኢሜይላችንን፣ ስልካችንን መሙላታችንን ማረጋገጥ አለብን ማለት ነው። ይሄንን አሞላሉን በባለፈው ክፍል ላይ ስለ DV አሞላል ብዬ የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። ስለዚህ በዛ ሂደት መሰረት DV አሞላሉን በትክክል process ኡን መከተል አለባችሁ ማለት ነው። ሁለተኛው ፎቶ ነው። ብዙ ሰዎች ሁሉንም ነገር accept accept ይደረጉና ፎቶ ላይ ሲደርሱ warning ይሆንባቸዋል። ይህ ማለት ምን ማለት ነው? ፎቶአችን shadow ሊኖረው አይገባም። Shadow ካለው immediately delete ይደረጋል ወይም immediately ከዛም ከ process ኡ disqualify ይደረጋል ማለት ነው። ስለዚህ ፎቶአችን Photoshop ያለው ሊሆን አይገባም። በ Photoshop የተቀነባበረ ሊሆን አይገባም። ሌላው መሳቅ አይገባንም። እየሳቅን ልንነሳ በጭራሽ አይገባም። Disqualify ይሆንብናል ፎርማችን። ስለዚህ መሳቅ አይገባም። ሁለተኛው ደግሞ ኮስተር ባለ ፊት ልንነሳ አይገባም። ፎቶ ስንነሳ በትክክለኛው መንገድ መነሳት አለብን። ኮስታራም ሳንሆን ሳቂታም ሳንሆን በትክክለኛው መንገድ ፎቶ ብንነሳ more የDV ሎተሪ አስተባባሪዎች ይህንን accept ሊያደርጉ ይችላሉ፣ ይህንን ፎቶ ማለት ነው። ስለዚህ ምንም Photoshop ያሌለው፣ shadow ያሌለው፣ ኮፍያ ሳታደርጉ፣ መነጽር ሳታደርጉ ጆሮአችሁ በግልጽ የሚታይ መሆን አለበት። ምንም colored ሊኖር ይገባል፣ colored ሊሆን ይገባል፣ black እንዳይሆን። ሌላው እንዳልኳችሁ ኮስታራ መሆን አይገባም። ሳቂታም ሆነን እየሳቅን ልንነሳ አይገባም። Normally ብንነሳም ጥሩ ነው፣ more ፎቶአችን ለመመረጥ ማለት ነው። ፎቶ ምን አይነት ነው መመረጥ የሚያስፈልገው ወይም የፎቶ size ኡ ምን አይነት መሆን አለበት የሚለው ጥያቄ የብዙ ሰዎች ጥያቄ ነው። በፊት DV ሲሞላ በፓስፖርት ነበር የሚሞላው። አሁን ግን normally በፎቶ ሆኗል። ስለዚህ ፎቶአችን በ600 በ600 width እና በ600 height እንዲሞላ ተደርጓል ማለት ነው። ስለዚህ ፎቶአችን 600 width ኡና 600 height ኡን ይዞ ለእነሱ update ቢደረግ more እነሱ accept ያደርጉታል ማለት ነው። ይህ ማለት እንዴት ነው የሚለውን ደግሞ እያንዳንዱን process አሳያችኋለሁ። እሺ፣ ቀጥታ ወደ PixelLab እንገባለን። PixelLab የሚል application ከ Play Store ታወርዳላችሁ። ታወርዱና በስልክም ፎቶ መነሳት ትችላላችሁ። በስልካችሁ ከጀርባው white ከሆነ white ግድግዳ ሊሆን ይችላል፣ white መጋረጃ ሊሆን ይችላል። ነገር ግን በደንብ መጥራት አለበት። ስለዚህ የፎቶ ካሜራችንም በደንብ ጥራት ሊኖረው ይገባል። ስለዚህ ጥራት ካለው በስልካችን ተነስተን እንዴት አድርገን ማስተካከል እንዳለብን እናያለን። በዲጂታል ካሜራ የምንነሳ ከሆነ እንዴት አድርገን ማስተካከል እንዳለብን አሁን እያንዳንዱን process ኡን አሳያችኋለሁ። ይህንን process ተከትላችሁ ከኔ ጋር አብራችሁ መስራት ትችላላችሁ ማለት ነው። ስለዚህ በስልካችሁ የተነሳችሁትን ፎቶ እንዴት ማስተካከል ወይም DV ተቀባይነት ፎቶአችን ተቀባይነት እንዲያገኝ እንዴት ማድረግ እንችላለን የሚለውን አሳያችኋለሁ። ስለዚህ ከ Play Store PixelLab የሚባል application ታወርዳላችሁ። ከዛም በኋላ እንዲህ ከገባችሁ በኋላ እዚህ ጋር እላይ ሶስት ነጥብ ታገኛላችሁ። እሷን ትነካላችሁ። በመቀጠል እዚህ ስር ላይ image size የሚል ታገኛላችሁ። ስለዚህ image size የሚለውን አንዴ ትነካላችሁ። ስለዚህ እዚህ ጋር width እና height የሚል ያመጣልናል። እዚህ ጋር width፣ እዚህ ጋር height። ስለዚህ ሁለቱንም ቦታ 600 በ600 እናደርጋለን። እዚህ ጋርም 600፣ እዚህ ጋርም 600። ከዛ OK button እነካለን። ስለዚህ ይኸው 600 በ600 ወጣልን ማለት ነው። ስለዚህ ቀጥለን ምንድነው የምናደርገው? እዚህ ጋር ስር so እዚህ ጋር አራተኛው ላይ እንሄድና እነካና ቀጥታውኑ እዚህ ጋር from gallery የሚለውን እነካለን። From gallery የሚለውን አንዴ እነካለን። ከዛ ከጋለሪ ፎቶ እንመርጣለን። የትኛውን ልንልክ ነው የፈለግነው የሚለውን ፎቶውን እንመርጣለን። አንዴ ፎቶውን እንመርጣለን። ስለዚህ ይኸው ፎቶ መርጫለሁ። ከዛም በኋላ ለምሳሌ እዚህ ፎቶ ላይ መግባት ያለበትን part እንደዚህ እናስገባዋለን። ፀጉሯን መነካት የለበትም። ስለዚህ እንደዚህ ያደረኩት። ከዛም ከስር OK button right button ኑን ነካሁት፣ right አልኩት። ከዛ ይኸውና ይሄ ፎቶ አሁን width ኡም height ኡም 600 በ600 ነው ማለት ነው። ይሄንን accept ያደርጉታል ማለት ነው። ስለዚህ 600 በ600 ነው። ቀጥለን ምንድነው የምናደርገው? ምንም ሌላ የምናደርገው ነገር የለም። ይሄ ከዛም በኋላ እንደዚህ በ600 በ600 ያወጣልናል ማለት ነው። በመቀጠል እዚህ ጋር ላይ የ save ምልክቷን እነካለን። ከዛ save as image and save to gallery እናደርጋለን። ከዛ እንደዚህ አድርገን ቀጥታውኑ ተቀባይነት ፎቶአችን ተቀባይነትን እንዲያገኝ ማድረግ እንችላለን። አሁን ይሄኛው ፎቶ ኮስታራም አይደለችም፣ ፈገግም አላለችም፣ ሳቅም ያለች አይደለም። ነገር ግን በትክክለኛው መንገድ የተነሳችው ፎቶ ነው። ስለዚህ ፎቶ እንደዚህ ቢሆን ተመራጭ ነው። ሁለቱም ጆሮ ይታያል ግልጽ በሆነ መንገድ። ስለዚህ እንደዚህ ተነስተን ብንለቅ ጥሩ ነው ባይ ነኝ። ሌላው ሶስተኛው DV ስንሞላ በአንድ ስም ሁለቴ ባንሞላ እመርጣለሁ። ይህ ማለት ምን ማለት ነው? ብዙ ሰዎች እድል ይኖረኛል፣ ምናልባት በአንዱ ካልተሳካ በሌላኛው ይሳካልኛል ምናምን በማለት ሁለቴ ደጋግመው ከሁለትም በላይ ሶስቴ ሲሞሉ እናያለን። ወደ ተለያየ ቦታ DV መሙያዎች እንዲሁም በስልካቸው በተለያዩ ኢሜሎች ሲሞሉ እናያለን። ነገር ግን ይሄ wrong ነው፣ መሆን የሌለበት ነገር ነው። በጭራሽ መሆን የለበትም። በአንድ ኢሜል አንድ ሰው ወይም አንድ ሰው መሙላት ያለበት አንዴ ብቻ ነው። ለምሳሌ ማቴዎስ ከሆነ ማቴዎስ አንዴ ነው። አበራ ከሆነ አበራ አንዴ ነው። ከበደ መሙላት ካለበት አንዴ ነው መሙላት ያለበት። ምክንያቱም ፋይሉ ስለሚሄድ የስም ግጭት ይሆናል። የዛኔ disqualify ይሆናል ማለት ነው። ስለዚህ ብዙ ሰዎች እንደዚህ ሁለቴ ደጋግመው የሚሞሉ፣ ሶስቴ ደጋግመው የሚሞሉ እነዛ disqualify ይሆናሉ ማለት ነው። ይሄንን በመረጃ አሳያችኋለሁ። እዚህ ጋር DV ፎርሙን ሞልታችሁ accept ከተደረጋችሁ በኋላ ከስር ላይ ብዙዎች የማያነቡት ነገር ግን ልናነበው የሚላክልን በጣም important የሆነ መልእክት አለ። እዚህ ጋር ስር ላይ "Do not submit additional entry forms with this person as the primary entrant. Multiple entries will disqualify the entrant from participation in the 2024 diversity visa program" ይላል። ይሄ ማለት ምን ማለት ነው? Do not submit additional፣ በዚህኛው ሰው ወይም በአንድ ሰው ሁለቴ መሙላት አይቻልም ነው። እዚህ ጋር additionally አድርጋችሁ በዚህ ስም በዚህ ሰውዬ ስም የግዴታ መሙላት የለባችሁም። በጭራሽ መሙላት የለባችሁም። እንደዛ የምታደርጉ ከሆነ ወይም multiple entries የምታደርጉ ከሆነ እዚህ ጋር መጨረሻ ላይ ምንድነው የሚለው? Disqualify ይሆናል ነው። ስለዚህ ያኛውም disqualify ይሄም disqualify ይሆናል። ስለዚህ ምናልባት እድላችንን አንዴ ብንሞክር ነው እንጂ ሁለቴ መሞከር የማይሆን ነው። ስለዚህ በዚህ በቀረው እስከ ጥቅምት 29 ነው። ይህ ማለት እስከ November 28 ነው። በእነዚህ 9 ቀናቶች ወይም ፊት ለፊታችን ባሉ ሳምንቶች ስትሞሉ ማድረግ ያለባችሁ የምትሞሉት አንዴ ብቻ ነው። ይሄም ስትሞሉ ከነቅድሙ በላይ በኩል እንደነገርኳችሁ ፎቶዎቻችንን ስንነሳ፣ እያንዳንዱን ፎርም ስንሞላ የልደት ቀናችን በትክክል ትክክለኛ የልደት ቀን ሊሆን ይገባል። ከትምህርት ማስረጃችን ጋር ተያያዥ ስለሚሆን ተመሳሳይ ሊሆን ይገባል። ስለዚህ ከትምህርት ማስረጃችን ጋር ተመሳሳይ የሆነ ልደታችንን ደግሞ በፈረንጆች ብንጽፍ ጥሩ ነው። ፎቶአችን shadow ሊኖረው አይገባም። መነጽር ኮፍያ ልናደርግ አይገባም። ስቀን ልንነሳ ወይም ኮስተር ብለን ልንነሳ አይገባም። ሁለቴ ደግሞ ፎርም ልንሞላ በጭራሽ አይገባም። ሁለቴ በጭራሽ እንዳትሞሉ ከወዲሁ አሳስባችኋለሁ። እነዚህን ነገሮች የምታደርጉ ከሆነ እርግጠኛ ሆኜ የምነግራችሁ ነገር 100% ትመረጣላችሁ። ብዙዎች እነዚህ ነገሮችን ባለማሟላታቸው ነው disqualify ሆነው ከዚህ ከቪዛ ፕሮግራም የሚወገዱት ወይም የማይመረጡበት መንገድ አንዱ ይሄ ስለሆነ ነው። ስለዚህ እነዚህን ነገሮች በመሙላት እያንዳንዱን ሂደትና process ኦችን በመከተል በትክክል ቪዛውን ሞልታችሁ ውጤቱን እንድትጠብቁ ከወዲሁ አሳስባችኋለሁ። እስካሁን subscribe ካላደረጋችሁ የወዬ ቴክ የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ሁኑ። ለሌሎች ደግሞ እንዲደርስ like በማድረግ ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ደግሞ በሌላ ቪዲዮዎች እስከምንገናኝ ቻው ቻው።